السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬ ደግሞ የምንሰራው دجاج داخل فرن ነው። እዚህ ጋር بهارات ቅድም እኔ እየቀረጽኩ መስሎኝ ለካ አልቀረጸም እና እዚህ ጋር የተቆራረጠ ዶሮ እንደዚህ አለኝ። እንደዚህ አንድ ሙሉ ዶሮ ነው የተጠቀምኩት። እዚህ ጋር ደግሞ ነጭ ሽንኩርት፣ እዚህ ጋር ቅመም፣ فلفل أسود፣ እንዲሁም ደግሞ paprika፣ oregano እና بهار مشكل ተጠቅሜ ያለው ማለት ነው። እዚህ ጋር ደግሞ روب ወይም لبن ያላችሁን ተጠቀሙ። እዚህ ጋር زيت زيتون፣ እዚህ ጋር ደግሞ ካሮት፣ ነጭ ሽንኩርትና ድንች ያለ የምትፈልጉትን خضار ማድረግ ትችላላችሁ። እኔ የምፈልገው ይሄንን ነው እና ይሄንን ግማሹን ቅመም ጨርሰን ግማሹን ለ خضار ኡ እናስቀራለን። ቅመሙን እንደዚህ ዶሮው ላይ ዶሮ ውሃ መኖር የለበትም። ድርቅ ሲል ቅመም እንትን ይላል ይወስዳል ቅመሙን። በደንብ አድርቁት ውሃው። እና ቆንጆ ዶሮ አሰራር ነው የማሳያችሁ። እኔ ከዚህ በፊት ሰርቼው ወድጄው ነው ወደ እናንተ ያመጣሁት። እናንተም ትወዱታላችሁ በዚህ መልኩ ስሩ። እና እንደዚህ ዶሮን በቅመም እሽት ካረግ ነው በደንብ መታሸት አለበት። ሽንኩርቱንም አድርጌዋለሁ። እንዲሁም ደግሞ እዚህ ጋር ምንድነው የምንጨምረው? እርጎውን ወይም ለበን እንጨምራለን። ጨው እንደ ፍላጎታችሁ ጨምሩ። ዶሮ እንደዚህ አድርጋችሁ ግን ማታ ራሱ ማስቀመጥ ትችላላችሁ። እና እዚህ ጋር ግማሽን ዘይት ተጠቅሜያለሁ። እዚህ ጋር ደግሞ ሲኒ እያዘጋጅቻለሁ። ዳሩን እንደረድራለን ማለት ነው። በምትፈልጉት እንትን ቆራርጡ። እኔ ትንንሽ ትልልቅ እንዲሆን ስለማልፈልግ በትንንሽ ነው የቆራረኩት። እናንተ በትልቁ ማድረግ ትችላላችሁ። እና እዚህ ጋር ምንድን ነው የምናደርገው? ቅመሙን ያስተረፍነውን ቅመም ጨው አለው ቅመሙ። ያ ደግሞ የቀድሞ ዘይት ያስተረፈ ይህንንም እንደዛው በተመሳሳይ ድንቹን በዘይት ትንሽ ጠበስ ማድረግ ትችላላችሁ ከፈለጋችሁ ጊዜ ካላችሁ። ኩዳሩ በዚህ መልኩ እና እዚህ ጋር ዶሯችንን አንተን እዚህ እናስቀምጠዋለን። እዚህ ጋር አምጥተን እንደረድራለን ዶሯችንን። ይህን በገስጥር ሸፍነን ፍሮናችንን አግለን መጨመር ነው። ትንሽ ብታቆዩት አንድ ሁለት አንድ ሰዓት 1 ሰዓት ተኩል ብታቆዩ ቆንጆ ነው። ከቸኮላችሁ ደግሞ እንደኔ ያው መጨመር ነው ወዲያው።
ይሄን ይመስላል። ይኸው በዚህ መልኩ አዘጋጅቼዋለሁ። አሁን በገስጥር የምሸፍነው። ከዛ በፊት ግን ያልነገርኳችሁ ሎሚ ትንሽ አድርጉበት። ሎሚ fresh ካላችሁ ደግሞ አልሞም ወይ ሎሚ ወይ خل ጨምሩበት ትንሽ አንድ የሾርባ ማንኪያ የሚሆን። ይሄን ይመስላል። ሮቡን ደግሞ ምናልባት ወይ ሮብ ከሆነ የምትጠቀሙት በእንትን ምቱት፣ በኋላ እንትን እንዳይሆን እንዳይለይ ማለት ነው። ከማድረጋችሁ በፊት በእንቁላል መምቻ አለ፣ በሱ ምትት አድርጉት እርጎውን። ከዛ በኋላ የምትጨምሩት እና አሁን ሸፍነዋለሁ በገጽ። ይኸው ቤተሰቦች በዚህ መልኩ ሸፍኘዋለሁ። አሁን ፍሩን አስገብተን ሲበስል አውጥተን ደግሞ እናየዋለን። ለፍሩን ውስጥ ለ1 ሰዓት 1 ሰዓት ተኩል ይበቃዋል። ይኸው ቤተሰቦች እንግዲህ ዶሯችን በዚህ መልኩ ከፍሩን አውጥቼዋለሁ። ደርሷል፣ በስሏል። ይኸው ቆንጆ ዶሮ ነው የሆነው። ቆንጆ ነው የበሰለው። ቆንጆ ሆኖ ነው የበሰለው። በጣም ምርጥ ነው። አሪፍ ሆኖ ነው የወጣው። ቀለል ያለ ስራ ነው ያሳየኋችሁ። ጣዕሙ ደግሞ በጣም ቆንጆ ነው። ድንች ራሱ በስሏል። ድንቹ እንደነገርኳችሁ እናንተ ትልልቅ ማድረግ ትችላላችሁ። የኔ ትንንሽ ነው እንደምታዩ። ካሮቱም እንደዛው በስሏል። በጣም ምርጥ ነው የሆነው። ከፍሩን ካወጣው ትንሽ ቆየት ብያለሁኝ እና ይሄን ይመስላል። እዚህ ጋር ደግሞ ይቅርታ ያላሳየኋችሁ rice በላሊጥ ሰርቻለሁኝ። ሩዝ ሻዕርያ ያው ለመቅረጽ ስላልተመቸኝ ነው። ሌላ ቀን ከፈለጋችሁ አሳያችኋለሁ። ይህን የመሰለ ሩዝ በላሊጥ ሰርቻለሁ። ኢንሻአላህ ሌላ ቀን ይህን ደግሞ አሳያችኋለሁ። ካሜራ ላይ አላስገባሁትም ይህን ስሰራ እና ይህን ይመስላል። Like፣ share፣ subscribe እያደረጋችሁ ቪዲዮዬን ተከታተሉ። በጣም ነው የማመሰግነው ስለተከታተላችሁኝ። ዶሮ ራሱ በጣም ቆንጆ ነው እና comment ደግሞ አስቀምጡልኝ። Comment አስተያየታችሁን ስጡኝ። ማስተካከል ያለብኝ ነገር ካለ እንዳስተካከል comment ጻፉልኝ እና በጣም አመሰግናለሁ። ሰላም ሁኑ። በሌላ ቪዲዮ እንገናኛለን ኢንሻአላህ።